هاي صباح الخير، كيفكم؟ كيف صحتكم؟ ماشي الحال؟ انا شو قلت لكم من اول ما نزلت الفيديو؟ ما قلت لكم البنت مظلومة وعم بيخلوها تصور فيديوهات بالقوة؟ وهيدي طلعت البنت وحكيت هلا. شفتوا؟ في شيء غلط عم بيصير واخذوها السفارة ومش الحال. لكل حدا مظلوم يطلع على تيك توك وفي نزل فيديو له ويقول انه انا صاير معي 1 2 3، في سفارة هي اثيوبيا بتاخذ له حقه. ميرسي.
ማሻአላህ ማሻአላህ፣ ኢትዮጵይን إيد واحد كل يوم። ብራቮ ብራቮ። እውነት እንደ ዛሬ ተነስቼ አላውቅም። ውይ አንድ ስንሆን የፈለግነውን ነገር ማስተካከል እንችላለን።
አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትዮዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ። ማግኘት የሚፈልግ አሁን ያለሁት
ማሻላ ተባረከ ራህማን። እንኳን ወጣሽ እህቴ፣ ተገደሽ እንደሆነ ያስታውቅ ነበር። ይህ የአንድነታችን ውጤት ነው። ውድ ኢትዮጵያውያን፣ ለዚች ልጅ ድምጽ ስንሆን ጉራጌ፣ ስልጤ፣ ኦሮሞ፣ አማራ፣ ትግሬ ብለን አይደለም። በኢትዮጵያዊነት አንድ ሆነን ሁላችንም እንግሊዝኛ የሚችለው በእንግሊዝኛ፣ አረብኛ የቻለው በአረብኛ፣ ሁላችንም ድምጽ ሆነንላት ነበር። አያችሁ፣ ይህ የአንድነታችን ውጤት ነው። በሀገራችንም ጉዳይ እንደዚህ አንድ ብንሆን ኖሮ ሀገራችን እየሞቱ ያሉ ንጹሃን ባልሞቱ ነበር። አንድ እንሁን፣ አንድነት ይሻላል።
ሰላም ለእናንተ ይሁን። እንዴት ናችሁ? ሁሉ ሰላም ነው፣ እግዚአብሔር ይመስገን። በእውነት ቤሩት ላይ ያላችሁ እህቶች ወንድሞች እግዚአብሔር ይባርካችሁ። እንዲሁም መላ ኢትዮጵያኖች እውነት ሰው ተሞተ በኋላ ሳይሆን እንደዚህ በቁም እያለ መረዳዳትን የመሰለ ነገር ምንም ነገር የለም ማለት ነው እና እግዚአብሔር ይባርካችሁ። እንደዚህ ስትተባበሩ ነው የሚያምርባችሁ። ጥላቻ በእናንተ አያምርም እና በጣም ደስ ስላለኝ ነው። እና ብዙ ጊዜ ምን አለ መሰላችሁ ብዙዎቻችን አገር ደርሰን የመንጣት ነገር አለ። በቃ የሰራችሁ ብር ይጠፋል። እንደገና ደግሞ እዚህ ጋር ሄዳለሁ ብላችሁ ባሰባችሁበት ሰዓት ላይ ጉድለት ነው የሚያወሩላችሁ። ያም ቢሆንም እንደዚህም ተበሳቁሎ እንደዚህ ሰርቶ በእውነት እግዚአብሔር መልካም ነው እና እግዚአብሔር ይባርካችሁ። ቤሩቶች በእውነት ላይ ያላችሁ እና አብርሽ የቄራው እንዲሁም ታብርሽ ጋር የምትሰሩ እግዚአብሔር ይባርካችሁ። እንደዚሁም ለዚች ለልጅ የደረሳችሁ ኤምባሲም ሆነ ማንም እግዚአብሔር ይባርካችሁ። በእውነት ተባረኩ። እንደዚህ አይነት ነገር ስትሰሩ ተሰው እንኳን ባታገኙ ከእግዚአብሔር ታገኙታላችሁና አጀር ይላሉ አረቦች አንዳንድ ጊዜ እና አጀሩን እግዚአብሔር ይሰጣል ማለት ነው እና በጣም ደስ ብሎኛል። ንግግሯ ያስታውቅ ነበረ። እዚህ ኢንተርኔት ላይ ክፋትን ወተን ስለተናገርን የደላን ይመስለናል፣ ግን ዴልቶን አይደለም የምንኖረው። ስንት ስቃይ አለ። ሰርታችሁ ሰርታችሁ እንኳን ትንሽ እንኳን አረፍታላችሁ የደከማችሁ አይመስላችሁም እና ተብረት የተሰራችሁ ነው የሚመስሏችሁ እና እግዚአብሔር መልካም ነው። እንግዲህ ሁሉንም አልልም። እንግዲህ ይኸው እንግዲህ ደግ እንዳለ ሁሉ ክፋተኛ መኖር እንዳትረሱ። ደግም እንዳለ ይኸው ክፋተኛም አለ ደግም አለ። ይኸው ቅይጥ ነው እንግዲህ እግዚአብሔር መልካም ነው። እንኳን ወጣሽ እህታችን። እውነት እንዴ ፊቷ ራሱ እንዴት እውነት
በሰላም ወጣሽ። ኑሮ ያልተመቸሽ ለመሆኑ ፊትሽ ምስክር ነው ማለት ነው። በመቀጠል ግን እስኪ አንድ ጥያቄ ልጠይቃችሁማ። እች ልጅ የመጀመሪያ በቪዲዮ አየናት፣ መዳሟ ጋር አይተናት ሀበሻ መሆኗን ግን አወቅን። በምኗ? በዚህ ልክ እኛ በከለሯ እኛም በመምሰሏ አወቅን። ከዛ ቀጥሎ ግን እች ልጅ ሙስሊም ነች፣ ክርስቲያን ነች፣ አማራ ነች፣ ኦሮሞ ነች፣ ትግሬ ነች፣ ምንድነች ምንድነች ብሎ አንድ የጠየቀ ሰው የለም። ሁሉም አማራ፣ ኦሮሞ፣ ትግሬው፣ ስልጤው ሁሉም ሲንጫጫና ሲጮህላት የነበረው ግን ኢትዮጵያዊ በመሆኗ ብቻ ነው። የመጮሁ ውጤት ደግሞ እውት እዚህ ደረጃ ደርሶ አየ ነው ማለት ነው። እኛ ለምን ነው ግን ፍቅር፣ እውነተኛ ፍቅር በልባችን እያለ ስንገናኝ በየቦታው ተቃቅፈን አማራ፣ ኦሮሞ፣ ትግሬው ተቃቅፎ እየጨፈረ እየበላ እየጠጣ በ social media ላይ በዚህ በቲክቶክ እና በፌስቡክ በሌሎችም social media ዎች ላይ እየመጣን የጥላቻ ነገር የምንዘራው ለምን ነው? እኔ ይሄን የሚመልስልኝ ሰው ነው የምፈልገው። ውስጣችን እኮ ዋናው ውስጣችን ያለው እኮ ፍቅር ነው። የውጭ ሰው ሲነካን አንወድም። የውጭ ሰው ማንም እንዲነካብን አንፈልግም። ኦሮሞውንም፣ አማራውንም፣ ትግሬውን ሁሉንም የውጭ ሰው እንዲነካው አንፈልግም። እኛ ለምን ፍቅር ነሳን? ምን አለበት ለዚህ ትተናት ለምንሄደው ዱንያ ፍቅር ሆነን ብንኖር። አገራችን ሀብታም ናት፣ ግን ሀብታችንን መጠቀም አልቻልንም። ይሄ ነገር በጣም ይቆጨናል። ለማንኛውም ወገናችን እንኳን በሰላም ወጣሽ ማለት እወዳለሁ። ወላሂ በጣም ስሜት የሚነካ ነገር ነው እኛ ጋር ያለው ሁኔታ።
ሰላም አለይኩም ውድ ኢትዮጵያውያን፣ የዚች እህታችን ጉዳይ በጣም አስገርሞ ሊተወኝ አልቻለም። ታውቃላችሁ፣ አላህ በምን አይነት መንገድ ሊረዳ እንደሚችል በጭራሽ አታውቅም። እች ልጅ የመጀመሪያ ቪዲዮዋ ወደ ማህበራዊ ሚዲያ ከመምጣቱ በፊት ምን አይነት ህይወት እያሳለፈች እንደሆነ እሷና አላህ ብቻ ነው የሚያውቁት፣ ማንም ሰው አያውቅም። በእንደዚህ አይነት ህይወት የሚያሳልፉ ብዙ እህቶቻችን በየቤቱ አሉ፣ ቤት ይቁጠሩ። ነገር ግን እቺ ልጅ እኛ እንድንረዳ ስለዚህ አላህ ሲፈልግ የዛችን ሴትዮ ደግሞ ቅሌት ሊያሳየን ሲፈልግ ሴትዮ በራሷ ብር በገዛችው ስልኳ እቺን እህታችንን ቀርጻ ወደ ማህበራዊ ሚዲያ እንድታመጣ አደረጋት። የእሷን ቅሌት አሳየን፣ የዚችን ችግር ደግሞ እንድናያደርገን። ብዙ ሰዎች አሁን ማህበራዊ ሚዲያ ያሉት comment ብቻ አይደለም የሚያነቡት፣ የሰው ፊትም አንብቦ ችግር መረዳት ለምደዋል ጀምረዋል። በቃ comment ብቻ አይደለም እኛ ልጆች የሚያነቡት፣ ፊትን አንብቦ መረዳት፣ ልጅቷ ያለችበት ሁኔታ፣ ገጽታዋ፣ ፍራቻዋ፣ ጭንቀቷ ፊቷ ላይ በደንብ ያሳብቃል። የውሸት ሳቅ ነው መስለው። አልሐምዱሊላህ። ነገር ግን ያንን ቪዲዮ ሁሉም ሰው አይቶ አዘነ። ሁሉም በሚችለው አቅም ተናገረ። በአረብኛም በእንግሊዝኛ ብዙ ሰዎች የሚችሉት ነገር አደረጉ። በዛን ሰዓት ግን በጣም አንድ ያስገረመኝ ነገር የልጅቷን ያለችበት ሁኔታ አብዛኛው ሰው ሲያይ እቺ ልጅ ሙስሊም ናት፣ ክርስቲያን ናት፣ ፕሮቴስታንት ናት ያለ ሰው የለም። ኢትዮጵያዊ ናት፣ ዜጋችን ናት ብሎ ሁሉም የጮኸላት። እንዲህ በአንድነት ስትጮህ ትከበራለህ፣ ቦታም ታገኛለህ ማለት ነው። እንደዚሁም ደግሞ እንደዛ ደግሞ ጨቋኝ ብሔሮች ደግሞ አሉ፣ ሌቦች በግድ interview ያደርጓል ማለት ነው። በየሀገሩ እንደዚህ አይነት ቢሮዎች አሉ። ደሞዝ ይከፈልሻል፣ እንደዚህ ታደርጊሻለሽ ምናምን ብሎ ሲጠይቁ ነበር። ሴትዮዋም ከ chapstick ኳ ጋር የሚመሳሰል ቲሸርት አስለብሳ አመጣች። ሀገር ሰላም ነው ልትል ማለት ነው። ግን አልሐምዱሊላህ አሁን ከዛ ወጥታ ያው ቆንስላ ገብታለች። በያላችሁበት ቦታ እንግዲህ እህቶቻችን አላህ ይጠብቃችሁ። ብዙ በደል አለ በየሀገሩ።
قبل أي حاجة أحب أشكر صاحب ال comment أو تعليق للطيب والحنون اللي مو جديد علينا إنه يجينا من شعب السوداني التعليق زي كده، وإنتوا مو بس التعليق، إنتوا على قد كلامكم وإنتوا وريتونا هذا الشيء. نشكركم في أي مشاكل اللي قاعدين نواجهها، وإنتوا دايما جنبنا، ما ننسى لكم وقفتكم معانا، مكانكم في قلوبنا. Okay، الموضوع البنت اللي كلكم كنتوا تتعبوها، طلبتوا مني إنه أترجم شو اللي. أحب أشكر كمان كل مين اللي طلع عمل الفيديو وال duet و stage، كل مين اللي حس في وجعنا عمل share وال duet، عمل لها الفيديو للبنت، صار لها صوت من غير المذكور الجنسية. كلكم يعطيكم العافية، نشكركم من كل قلبنا. اللي ما يعرف السالفة ما فيها، هذه البنت المدام حقتها كانت تصور الفيديوهات شوي يعني فيها إهانة، فالبنت كانت مغصوبة، ولكن لما كان نسأل المدام كانت تقول إن هي موفقة وإنه حبوبات، حاجات كثيرة، بس إحنا كنا حاسين في وجعها بما أنه نشتغل في نفس المهنة، فأحيانا تصير موضوع زي كده. فلما اضطرينا نسأل البنت تقول إنه هي مبسوطة، بس كانت مجبورة. ففي النهاية المهم حاليا سفارة الإثيوبية قدرت تنقذ البنت. رسالة لكل مدام، احنا جينا نترزق عندكم، مو لتستغلونا. ما عندي مشكلة أنا من البنات اللي يشتغلوا معاكم يكون علاقتكم ورا الكاميرا زي قدام اللي احنا نشوفه، ما في مشكلة، ولكن بس للاستغلال خافوا الله فينا. احنا ما تغربنا، ما خلينا أهلنا، ما جيناكم إلا لأنه محتاجينكم من بعد الله سبحانه، انتوا بتكونوا عيلنا التانيين، فبلاش الاستغلال. نحبكم، نحترمكم، انتوا باب رزقنا، ولكن احترام للشخصية، احترام للإنسانية. فالحمد لله، وأشكر من كل قلبي للسفارة الإثيوبية اللي أنقذ أختنا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ ባላችሁበት ሰላምታዬ ይድረሳችሁ። ሰላም። በዚች ወገናችን ላይ ያው ብዙዎቻችን ቪዲዮ ሰርተን ነበረ። በሁለተኛ ደረጃም የተለቀቀው ቪዲዮ ያው እንግዲህ እውነት ያድርገው ብዬ እኔም ሰርቼ ነበረ። ነገር ግን ውሸቱን አግኝተነዋል ማለት ነው። አሁን የኔ ጥያቄ አሁን የዚች ልጅ መጨረሻስ ምንድን ነው? እስኪ ሰፋ ያለ መረጃ ያላችሁ ካላችሁ እንድታሳውቁን እንፈልጋለን። መጨረሻዋስ ምንድን ነው? ከሴትዮዋ ጋር ነው አብራ የምትሰራው? ወደ ሀገሯ ነው የምትሳፈረው? ወይስ ወደ ሌላ ሰው change አድርጋ ነው የምትሰራው? እሱን ብታሳውቁን መልካም ነው። ወደዛ የምትመለስ ከሆነ ግን በጣም ከባድ ነው የሚሆነው ከዚህ በኋላ ማለት ነው። ሊታሰብበት ይገባል። ወይም ሌላ ቦታ ቀይራ የምትሰራ ከሆነ አሊያ ደግሞ ወደ ሀገሯ የምትሳፈር ከሆነ ነው። እንደዛ ካልሆነ ግን ይህንን መረጃ መበተኑ ለልጅቱ security ሲባል፣ ለልጅቱ ደህንነት ሲባል እናስብ፣ ቆም ብለን ብናስብ መልካም ነው። በተረፈ እኛ ኢትዮጵያውያን በእውነት በእውነት እላችኋለሁ አንድ ከሆን፣ በባለፈውም እንዳልኳችሁ ነው፣ አንድነት ኃይል ነው። አንድ ከሆን የማናልፈው ፈተና የለም፣ የማንወጣው ተራራ የለም፣ የማንፈነቅለው ድንጋይ የለም። አንድነት ኃይል ነው። አንድነታችን ይጠንክር። ሁላችን ባላንበት ሰላማችን ብዝት ይበል። ከክፉ ነገር ፈጣሪ ይጠብቀን። ሀገራችን ኢትዮጵያም ከክፉ ነገር አላህ ይጠብቅልን። በተረፈ አድማጭ ተመልካቾቼ፣ ውድ ተከታዮቼ እወዳችኋለሁ፣ አከብራችኋለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ እላለሁ። ወሰላሙ አሌይኩም።